መጽሐፍ ቅዱስ የዚህ ሥርዓት መደምደሚያ ወይም የዓለም መጨረሻ መድረሱን እንድናውቅ የሚያስችሉንን ክንውኖችና ሁኔታዎች ይገልጻል። በማቴዎስ ወንጌል ምዕራፍ 24 ከቁጥር 3 መጽሐፍ ቅዱስ ይህንን ጊዜ የመጨረሻውን ዘመን፣ የመጨረሻዎቹን ቀናት እንዲሁም የፍጻሜውን ዘመን በማለት ይጠራዋል። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1፣ ዳንኤል ምዕራፍ 8 ከቁጥር 19 የመጨረሻዎቹን ቀናት ወይም የመጨረሻው ዘመን አስመልክቶ በተነገሩት ትንቢቶች ላይ የተጠቀሱ ዋና ዋና ክንውኖች ከዚህ ቀጥሎ ተዘርዝረዋል። ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንደምን ሰንብታችኋል? እንደምንስ ለዚህ ሰዓት ደረሳችሁ? ሰባት ቲዩብ ነው። እንግዲህ ከዚህ ቀደም ይዘንላችሁ እንደምንቀርበው ሁሉ የመጨረሻው ዘመን ላይ እንደምንኖርና እንድናውቅ የተፈለጉ ጉዳዮችን የተፈለጉ አንድምታዎችን ይዘንላችሁ ወደ እናንተ ቀርበናል። እስከ መቼ ድረስ ባዝነን፣ እስከ መቼዋ ዕለት ድረስስ አጥፍተን እንኖራለን? ልብ ብላችሁ አስተውሉ። በመጽሐፍ ቅዱስ ላይ ከተጻፉት ጥቅሶች አንስተን ሰሞነኛ ወደ ሆኑት ባህታውያንና በረኸኞቹ ወዳስተላለፉልን ድንቅና ተአምር የሆነ የመጨረሻው ዘመን መገለጫ የሆኑትን ወደ እናንተ ይዘንላችሁ መጥተናል። ተከታተሉን ዘንድ በአክብሮት ጋብዘናችኋል። መጠነ ሰፊ ጦርነት በማቴዎስ ወንጌል ምዕራፍ 24 ከቁጥር 7፣ ራእይ ዮሐንስ ምዕራፍ 6 ከቁጥር 4 ላይ። ረሃብ በማቴዎስ ወንጌል ምዕራፍ 24 ከቁጥር 7፣ ራእይ ዮሐንስ ምዕራፍ 6 ከቁጥር 5 እስከ 6። ታላላቅ የመሬት መንቀጥቀጦች የሉቃስ ወንጌል ምዕራፍ 21 ከቁጥር 11። ቸነፈር ወይም አስከፊ ወረርሽኝ የሉቃስ ወንጌል ምዕራፍ 21 ከቁጥር 11 ላይ። የወንጀል መስፋፋት በማቴዎስ ወንጌል ምዕራፍ 24 ከቁጥር 12 ላይ። ሰዎች ምድርን ማበላሸታቸው በራእየ ዮሐንስ ምዕራፍ 11 ከቁጥር 18 ላይ። የሰዎች ባህሪ መበላሸት፣ ይኸውም ሰዎች የማያመሰግኑ፣ ታማኝ ያልሆኑ፣ ለመስማማት ፈቃደኞች ያልሆኑ፣ ስም አጥፊዎች፣ ራሳቸውን የማይገዙ፣ ጨካኞች፣ ጥሩ ነገር የማይወዱ፣ ከዳተኞች፣ ግትሮች፣ በኩራት የተወጠሩ ይሆናሉ። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 4 ላይ ነው። ሰዎች ተፈጥሯዊ ፍቅር የሌላቸው እንዲሁም ልጆች ለወላጆቻቸው የማይታዘዙ በመሆናቸው ምክንያት ቤተሰብ መፈራረሱ። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 2 እስከ 3። ብዙ ሰዎች ለአምላክ ያላቸው ፍቅር መቀዝቀዙ በማቴዎስ ወንጌል ምዕራፍ 24 ከቁጥር 14 ላይ። በግልጽ የሚታይ ሃይማኖታዊ ግብዝነት ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 5። ከመጨረሻዎቹ ቀናት ጋር የተያያዙ ትንቢቶችን ጨምሮ ስለ መጽሐፍ ቅዱስ ትንቢቶች ያለው ግንዛቤ መጨመር በዳንኤል ምዕራፍ 12 ከቁጥር 4 ላይ ተከትቦ እናገኛለን። የመንግስቱ ምስራች በዓለም ዙሪያ መሰበክ በማቴዎስ ወንጌል ምዕራፍ 24 ከቁጥር 14 ላይ። ብዙዎች መጨረሻው እየቀረበ መሆኑን ለሚያሳዩት ማስረጃዎች ግድ የለሽም እንዲሁም ፌዘኛ መሆናቸው በማቴዎስ ወንጌል ምዕራፍ 24 ከቁጥር 37 እስከ 39፣ ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 3 እስከ 4። ከእነዚህ ትንቢቶች መካከል የተወሰኑት ወይም አብዛኞቹ ብቻ ሳይሆኑ ሁሉም በአንድ ወቅት ላይ መፈጸማቸው ነው።
በማቴዎስ ወንጌል ምዕራፍ 24 ከቁጥር 33 ላይ። የምንኖረው በመጨረሻው ዘመን ውስጥ ነው። አዎ፣ በዓለም ላይ የተፈጸሙ ክንውኖች እንዲሁም የመጽሐፍ ቅዱስ የዘመን አቆጣጠር የመጨረሻው ዘመን በ1914 እንደጀመረ ይጠቁማል። በዚህ ጊዜ የዓለም መንግሥት በሰማይ መግዛት ይጀምራሉ። ይህ መንግሥት መጀመሪያ ላይ ከወሰዳቸው እርምጃዎች መካከል አንዱ ሰይጣን ዲያብሎስንና አጋንንቱን ከሰማይ አባሮ እንቅስቃሴያቸውን ምድር ላይ ብቻ የተገደበ እንዲሆኑ ማድረግ ነው። በራእየ ዮሐንስ ምዕራፍ 12 ከቁጥር 7 እስከ 12 ያለው ላይ ተገልጿል። የመጨረሻዎቹ ቀናት ለመቋቋም የሚያስቸግር በአይነቱ ልዩ የሆነ ዘመን እንዲሆኑ ያደረጉት የሰዎች መጥፎ ባህሪያት ድርጊቶች ሰይጣን በሰው ልጅ ላይ ተጽዕኖ እያሳደረ እንደሆነ ያሳያሉ። በሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 ላይ ተጻፈ ነው። መጠነ ሰፊ ጦርነት የሚለው በማቴዎስ ወንጌል ምዕራፍ 24 ከቁጥር 7 ላይ ያለውን እንመልከት። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና በተለያየ ስፍራ የምግብ እጥረትና የምድር ነውጥ ይከሰታል። ይህ በማቴዎስ ወንጌል በምዕራፍ 24 ከቁጥር 7 ላይ የተጻፈ ነው። በዚያን ጊዜ የተከተበ ነገር ግን አሁን በምንኖርበት ጊዜ በረኸኞቹ ይህችን ቃል አውጥተው የነገሩን። በውኑ ይህንን ቃል ከመጽሐፍ ቅዱስ ሳናነበው ቀርተንም አይደለም። የሚከሰትበትና የሚሆንበት ወቅትና ጊዜ አሁን ስለሆነ እንደ አዲስ ትንቢት እንደ አዲስ መልእክት ተነግሮናል። እነሆ በአሁን ጊዜ ይሆን ዘንድ ግድ ነውና ታደምጡም ትከታተሉም በእግዚአብሔር ትእዛዝ ስርም ትሆኑ ዘንድ የግድ ነው። በራእየ ዮሐንስ ምዕራፍ 6 ከቁጥር 4 ላይ ደማቅ ቀለም ያለው ሌላ ፈረስ ወጣ ይላል። በእርሱም ላይ ለተቀመጠው ሰዎች እርስ በእርሳቸው ይተራረዱ ዘንድ ሰላምን ከምድር እንዲወስድ ተፈቀደለት። እንግዲህ ልብ በሉ። እንዲሁም ትልቅ ሰይፍ ተሰጠው ይላል። ይህ የተጻፈው በራእየ ዮሐንስ ምዕራፍ 6 ከቁጥር 4 ላይ ነው። በረኸኞቹ ስለ ረሃብም እንዲህ ብለዋል። በማቴዎስ ወንጌል ምዕራፍ 24 ከቁጥር 7 ላይ ግን ጥንት ያኔ ድሮ ተጽፏል። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና በተለያየ ስፍራ የምግብ እጥረትና የምድር ነውጥ ይከሰታል። እነሆ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካፈራቻቸው መምህራን አንዱ የሆነው መምህር ዘመድኩን በቀለ ይህችን የበረኞቹን መልእክት ይዞ ወደኛ ባስተላለፈልን ዕለት ይህንን ፕሮግራም አዘጋጅተን ወደ እናንተ ልናቀርብ አዘጋጀን። በዚህ ትንቢት ምክንያት እኛም እንደምንራብና በምድራችን ላይ ትልቅ ረሃብንና ቁጣን እንደሚነሳም ተነግሮናል። ከእግዚአብሔር እቅፍ እንዳንወጣ በረሃቡም ይሁን በመቅሰፍቱ እንዳንመታ እነሆ ወደ እግዚአብሔር አንገታችንን ቀና እናድርግ። በራእየ ዮሐንስ ምዕራፍ 6 ቁጥር 5 እስከ 6 ላይ ሦስተኛውን ማኅተም በከፈተ ጊዜ ሦስተኛው ሕያው ፍጡር ና ሲል ሰማሁ። እኔም አየሁ፣ እነሆ ጥቁር ፈረስ ነበር፣ በእርሱም ላይ የተቀመጠው በእጁ ሚዛን ይዞ ነበረ። ከአራቱ ሕያዋን ፍጥረታት መካከል እንደ ድምፅ ያለ ነገር አንድ እርቦ ስንዴ በዲናር፣ 3 እርቦ ገብስም በዲናር፣ ደግሞም የወይራ ዘይቱንና የወይን ጠጁን አትጉዳ ሲል ሰማሁኝ። ታላላቅ የመሬት መንቀጥቀጦች ደግሞ የሚከሰቱበት ጊዜ ነው። በሉቃስ ወንጌል ላይ ነው ይህም የተጻፈው። በምዕራፍ 21 ከቁጥር 11 ላይ ታላላቅ የምድር ነውጦች ይከሰታሉ፣ በተለያየ ስፍራም የምግብ እጥረትና ቸነፈር ይሆናል። ደግሞም የሚያስፈሩ ነገሮች እንዲሁም ከሰማይ ታላላቅ ምልክቶች ይታያሉ። ቸነፈር ወይም አስከፊ ወረርሽኝ እንደሚመጣም እንዲሁ ተጽፏል። ታላላቅ የምድር ነውጦች ይከሰታሉ። በተለያየ ስፍራም የምግብ እጥረት ቸነፈር ይሆናል። ደግሞም የሚያስፈሩ ነገሮች እንዲሁም ከሰማይ ታላላቅ ምልክቶችን ይታያሉ። የወንጀል መስፋፋታቸውንም የጻፈው በዚሁ ነው። በራእይ ዮሐንስ በምዕራፍ 11 ከቁጥር 18 ላይ የወንጀል መስፋፋት በማቴዎስ 24 ከቁጥር 12 ክፋት እየበዛ ስለሚሄድ የብዙዎች ፍቅር ይቀዘቅዛል። ሰዎች ምድርን ማበላሸታቸው በራእየ ዮሐንስ በምዕራፍ 11 ከቁጥር 18 ላይ ሆኖም ብሔራት ተቆጡ፣ የአንተም ቁጣ መጣ፣ በሙታን ላይ የምትፈርድበት ለባሪያዎችህ ለነቢያት ለቅዱሳንና ስምህን ለሚፈሩ ለታናናሾችና ለታላላቆች ወሮታ የምትከፍልበት እንዲሁም ምድርን እያጠፉ ያሉትን የምታጠፋበት የተወሰነው ጊዜ መጣ። ድንቅ ቃል! በውኑ አሁን የምንኖርባት ይህች ምድር ምን እየሆነች እንደሆነ እናስተውል። ከዚህ በፊት እንደዚህ አይነት ነገር ገጥሞ ከሆነ ወደ ኋላ ተመልሳችሁ አስተውሉ። ነገር ግን የቃላቶቹ ወይም ደግሞ የእግዚአብሔር ትንቢት የእግዚአብሔር ቃል ይፈጸም ዘንድ ግድ ነውና እነሆ አሁን ያለንበትን ጊዜ ቆም ብለን ማስተዋል ይኖርብናል። በመጨረሻዎቹ ሰዓታቶች ነፍሳችንን ከስጋ ነጥሎ የሚወስድ መልአከ ሞት ይመጣል። በዚያ ጊዜ በውኑ ብርሃነ መለኮት መጥቶ ያጅበን ወደ እርሱም እቅፍ ያደርገን ዘንድ እንመኛለን። እንደዛም እንድንሆን በርትተን እንድንጸልይና ወደ እርሱ እንድንጠጋ ይረዳን ዘንድ ሁላችንም ወደ ላይ እናንጋጥ። የሰዎች ባህሪ መበላሸት፣ ይኸውም ሰዎች የማያመሰግኑ፣ ታማኝ ያልሆኑ፣ ለመስማማት ፈቃደኛ ያልሆኑ፣ ስም አጥፊዎች፣ ራሳቸውን የማይገዙ ጨካኞች፣ ጥሩ ነገር የማይወዱ፣ ከዳተኞች፣ ግትሮች፣ በኩራት የተወጠሩ ይሆናሉ ይላል ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 ላይ። ነገር ግን በመጨረሻዎቹ ቀናት ለመቋቋም የሚያስቸግር በአይነቱ ልዩ የሆነ ዘመን እንደሚመጣ ይህንን እወቅ። ምክንያቱም ሰዎች ራሳቸውን የሚወዱ፣ ገንዘብ የሚወዱ፣ ጉረኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ታማኝ ያልሆኑ፣ ተፈጥሯዊ ፍቅር የሌላቸው፣ ለመስማማት ፈቃደኞች ያልሆኑ፣ ስም አጥፊዎች፣ ራሳቸውን የማይገዙ ጨካኞች፣ ጥሩ ነገርን የማይወዱ ሰዎች፣ ኩራት የወጠራቸው፣ ይልቅ ስጋዊ ደስታን የሚወዱ ይሆናሉ። ሰዎች ተፈጥሯዊ ፍቅር የሌላቸው እንዲሁም ልጆች ለወላጆቻቸው የማይታዘዙ በመሆናቸው ምክንያት ቤተሰብ መፈራረሱን በሁለተኛ ጢሞቴዎስ በምዕራፍ 3 ከቁጥር 2 እስከ 3 ምክንያቱም ሰዎች ራሳቸውን የሚወዱ ገንዘብ የሚወዱ ስለሚሆኑ ተሳዳቢዎችም ይሆናሉ ይላል። ይህ ድንቅ ነው። በውኑ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች ከሚመጡን ከሚነገሩን ትንቢታት መካከል ጥቂቶቹን አይተናቸዋል። አሁን በኢትዮጵያ ላይ የመጣባት የተጋረደባት ትልቅ የሆነ መዓት፣ ትልቅ የሆነ መከራ አለ። ይህንን አልፈን ማስተላለፍ የምንፈልገውና በትልቁ አትኩሮት ሰጥታችሁ እንድታዳምጡት የምንፈልገው በውኑ በጣም ዝቅ ብላ የኖረች ብዙ ዓመት በችግርና በእጦት የተሰቃየች ይህች ነገር ግን ታላቅና ወርቃማ የሆነች ሀገራችን ይህች ኢትዮጵያ የምታልፍበት፣ ከሌሎች ከፍ ብላ የምትታይበት፣ ኢትዮጵያ ልክ እንደ ቀድሞ ስልጣኔዋ ወደዛው ተመልሳ ዳግም የምታንሰራራበት ጊዜ እየመጣ ነው። አባቶቻችን ካልደፈረሰ አይጠራም እንደሚሉ ያ ጊዜ ሊሆን ግድ ነው። እየደፈረስን እንደሆነ እናስተውል። ነገር ግን ደፍርሶ ከምንጣል ወይም ከምንደፋ ውስጥ እንዳንሆን አሁንም በአትኩሮት ወደ እግዚአብሔር እንድንጮህ፣ ወደ እግዚአብሔር እንድንማልድ፣ ወደ እግዚአብሔር ጸሎታችንን እንድናሰማ የቅዱሳን ሁሉ አባት የሆነው ቅዱስ እግዚአብሔር ይፍቀድልን። ነገ ላይ በዚችው አንደበት የተረፍን ተርፈን ያለፉትም አልፈው ንጉሥ ቴዎድሮስን ተቀብለን በብዙዎች በብዙ በረከትና በብዙ ረድኤት ከእኛ ጋር አብረን እንድንሆን ወደ እግዚአብሔር እንድንጮህና የእግዚአብሔር ፍቃዱ እንዲሆንልን በአክብሮት ጋብዘናችኋል። እነሆ የተከበራችሁና የተወደዳችሁ የዚህ ዩቲዩብ ተከታታዮች፣ ለጊዜው ለዛሬው ያዘጋጀንላችሁ ፕሮግራም ይህንን ይመስል ነበረ። በሌላ ፕሮግራሞች እስከምንገናኝ ድረስ ይቆየን። ቅዱስ እግዚአብሔር ከእናንተ ጋር ይሁን። ወስብሐት ለእግዚአብሔር